በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ ብዙ ምሕረትና ፍቅር ያበዛልን የሰማይ አምላክ የነፍሳችን ጌታ ኢየሱስ ክርስቶስ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ በመስቀል ላይ ተሰቅሎ ዕዳ ከፍሎ የተከፈለለት ያደረገን የሰላም ልጆች ያደረገን እግዚአብሔር ልጆች ብሩካን ሁላችሁ ሰላም ለእናንተ ይሁን። እግዚአብሔር እንግዲህ ስለሰጠን የተመሰገነ የተወደደ ይሁን። የአጋፔ ቤተሰቦች ቤተሰብ ሁኑ። ሁለት ደግሞ እርዳታ የሚፈልጉ እናቶች አሉ፣ ልጆች የሚያሳድጉ ያለ ባል እና በቋሚነት ከዚህ ቀደም ሌሎች ድሆችን ያልያዛችሁ በቋሚነት በዓመት አንድ ጊዜ በትንሹ 40,000 ብር የሚሆን ገንዘብ እንኳን በዓመት ውስጥ መላክ የምትችሉ ሰዎች ሁለት ሰዎች አናግሩ። 09114138 ስልኬ ላይ ለልጆቻቸው ምሳቃ መቋጠር እንዲችሉ ያደርጋል። አንድ ልጃቸው ይሄ እገዛ እግዚአብሔር እናንተን ዘራችሁን ይባርክ። የእግዚአብሔር ልጆች ዛሬ የምንማረው እግዚአብሔር ሲናገረን ወይም ሀሳቡን ሲያሳውቀን ደግሞ ውስጣችን ስሜታችን ሲናገረን እነዚህ ሁለት ነገሮች እንዴት አድርገን ለይተን እናውቃለን በሚል ሀሳብ ነው የምንነጋገረው። እግዚአብሔር እንግዲህ የሚናገር አምላክ ነው። በተለይ ደግሞ ከልጆቹ ጋራ የሚያወራ ሀሳቡን በግልጽ የሚናገር ውስብስብ ያልሆነ መንገድ ያለው ቅን መንገድ ያለው ነው የኛ አምላክ። ኢሳይያስ በምዕራፍ 8:5 ላይ እግዚአብሔር ደግሞ ተናገረኝ እንዲህም አለኝ ይላል። እግዚአብሔር የሚናገረው እንደሆነ የሚናገረው መልእክት እንደገባውና ያን መልእክት ደግሞ ለእኛ ለሰሚዎች ሊነግረን ደግሞ ሲጀምር ታያላችሁ። በተናገረኝም ጊዜ መንፈስ ገባብኝ። ሕዝቅኤል 2:2 እግዚአብሔር በተናገረው ጊዜ መንፈስ ቅዱስ እንዴት አድርጎ እንዳበረታው ይናገራል። እንግዲህ እግዚአብሔር በአንድም በሌላ መንገድ ይናገራል። መናገሪያው ብዙ ነው። ኢዮብ እንደተናገረ በመልአክ ይናገራል፣ በትልቅ ሽማግሌዎች ይናገራል። አዛውንት መስሎ እናት፣ አባት፣ አጎት፣ አክስት መስሎ ይመክራል፣ ይናገራል። በአንድ ወቅት ይገርማችኋል፣ በጣም ከፍተኛ ፈተና ውስጥ ገብቼ በብዙ ጭንቀት አይነት የሚመስል ስሜት ውስጥ ገብቼ ጭንቅላቴን መሸከም ሲያቅተኝ ድረስ በደከምኩበት ሰዓት ማስታውሰው ወደዚህ ወደ ቦሌ ወደ ገርጂ ነበር የምኖረው። ወደዛ ለመሄድ እየነዳው ቦሌ ሩዋንዳ ጋር አዲስ አበባ ያሉ ሰዎች ታውቁታላችሁ፣ መታጠፊያው ጋር አንድ ትልቅ ሽማግሌ አስቆሙኝ እና ያው ሽማግሌ የሚያምሩ ሽማግሌ ናቸው። እሳቸው መንገድ ፈልገው ከኔ ጋር መሄድ ፈልገው መሰለኝ አቆምኩኝ። ኑ ግቡ አልኳቸው። አይ የለም አልገባም። ታዲያ ምን አባቴ ምን ልርዳው ስላቸው ምንም አትረዳኝም፣ ነገር ግን ታገስ፣ ያስቆምኩ ለዚህ ነው እንድትታገስ ነው ብለው አሉኝና በቃ ሂድ አሉኝ። እግዚአብሔር አንድ ሽማግሌ የሚመስል ወይ መልአክ ይሆናል ልኮ በዛ ጭንቅላቴን እንኳን መሸከም ባቃተኝ ሰዓት እንድታገስ ያስተማረኝ እና እግዚአብሔር ይኸውላችሁ በተለያየ መንገድ ነው በሕይወታችን ውስጥ የሚናገረን እና በህልም ይናገረናል። ብዙ ጊዜ አይደለም፣ አልፎ አልፎ በህልም ሲናገረን ደግሞ ግልጽ ነው ህልሙ ስለምናምን እኛ የእግዚአብሔር ልጆች ስለሆንን ሌላ ፈቺ የማይፈልግ ቀስ እያልን እያስተዋልን ነው የምንመጣው ህልም ነው የሚያሳየን። እንደነ ፈርዖን እንደነ ናቡከደነጾር አምላክን እንደማያውቁ ነገስታት ፈቻ አንፈልግም። ልንደርስበት የሚገባንን ነገር በሰዎች ወይ በሰባኪዎች ወይ በጥቅስ ወይ በመዝሙር ወይ በተለያየ ሁኔታ ወደኛ መልእክት ያመጣል። በተለይ ደግሞ ውሳኔ በምንፈልግ ሰዓት እግዚአብሔር አግዞን ከባባድ ውሳኔ ስንወስን የእግዚአብሔርን ድምፅ መስማት እንፈልጋለን። እንደገና ደግሞ የእግዚአብሔርን ድምፅ የሚመስል ደግሞ ስሜታችን የሚፈጥረው ደግሞ ድምፅ አለ። ስሜታችን ስሜታችንን ይከተላል፣ ፍላጎታችንን ይከተላል። ለምሳሌ የሰው ሚስት ጋር አንድ ወንድ ልጅ ፍቅር ቢይዘው ያች እኮ ባሏ እኮ በደንብ አልያዛትም፣ በደንብ አልተንከባከባትም፣ ብሎ ምክንያት ቢፈጥር፣ እንግዲህ ባል ያላትን ሴት ነው የወደደው። ግን ይሄ ሰው ራሱን ለመካስ ጥፋተኝነቱን ለመሸሽ ስሜቱን ያዳምጥና ባሏ እኮ በደንብ አልያዛት፣ ጎድቷታል፣ እናቷን እንዲያርጎባታል፣ አባቷን እንዲያርጎባታል፣ በደሏን እየቆጠረ መፋታቷን የሚመኝ ወንድ አለ። ሕገ ወጥ የሆነ ስራ እየሰራ ነው። ልክ ያልሆነ ሴት ጋር ነው ፍቅር የያዘው። ግን ስሜቱ ጽድቅ የሚመስል ስሜት ያሳየዋል፣ ያታልለዋል። ድንገት ባሏ ያበሳጫት ሴት ሊሆን ትችላለች። በባሏን ብስጭት፣ የባሏን ቁጣ፣ ንዴት የሚያደርጋትን ነገር እያነሳ እንደው ምን የረዳዋት ብሎ ለማሰብ ሊንደረደር ይጀምራል። ይሄ እንግዲህ ስሜታዊነታችን የሚያመጣው ነገር ነው። በልቤ እግዚአብሔር ተናግሮኛል፣ አግባት ብሎኛል ቢል አሁን ይሄ ልጅ በጣም ሞኝ ነው። የእግዚአብሔርን ድምፅና የስሜቱን ድምፅ ለይቶ አላወቀም። አንዳንድ ሰው ለመካድ ምክንያት ይፈልጋል። ሽምጥጥ አድርጎ ሃይማኖትን ምክንያት ያደርጋል። ራሱን የተሻለ ሃይማኖተኛ አድርጎ እናንተን ምንም እንደማታውቁ ቆጥሮ ንቆ ተፍቶባችሁ ሊሄድ ይችላል። እግዚአብሔር እንዳይጠይቀው በሃይማኖት ስም አድርጎታል። በሃይማኖት ስም መጥላት፣ ማሰቃየት፣ ማሳደድ ጽድቅ ነው ብሎ እንዲያምን ይሆናል። ስሜቱን ያዳምጣል። የእግዚአብሔርን ሀሳብ አይደለም ያዳምጠው። ስለዚህ ለስሜቱ የሚደግፉ ቃላትን ይፈልጋል መጽሐፍ ቅዱስ ላይ። አየሽ፣ ስሜታችን የሚነግረን ነገርና እግዚአብሔር የሚነግረን ነገር የሰማይና የምድር ያክል ልዩ ነው። ስለዚህ ስሜታችንን በደንብ ልንነቃበት ይገባል። ይኸውላችሁ በጣም አስቸጋሪ ባል ያላት አንድ ሴት በየቀኑ የሚያደርጋት ነገር እየተጠራቀመ እየተጠራቀመ ሊያደክማት ይችላል። ልትፈታው ትፈልጋለች። ወይ ያገባችው በቁርባን ነው፣ ወይም በጽኑ በእግዚአብሔር ፊት ኪዳን ገብተው ነው ያገባችው፣ ወይም ባሏ ስለሆነ ብቻ እሱ መፍታት ይከብዳታል። ግን ጥፋቱን ብቻ በማሰብና በማብሰልሰል ከእሱ ለመለየት ትጠቀማለች። የእግዚአብሔር ቃል የመንፈስ ፍሬ ግን ትዕግስት፣ ፍቅር፣ ደስታ፣ ሰላም ነው ይላል። እሱን አታዳምጥም። የሚሰማት ስሜቷን የምታዳምጠው። ስለዚህ ስሜቷን የሚደግፍላት ነገር ትፈልጋለች። ብቸኛ ነገሩ ደግሞ ባሏን ለመፍታት እንዲያግዛት ያደረገውን ነገር በየቀኑ ማውራትና የበለጠ እንድጠላው መሆን ነው። ይሄ ስሜትን መከተል ነው። ትዳርን በትዕግስት ማሸነፍና መያዝ ሲቻል የሚሰማንን ለማድረግ ስንወጣ የሚሰማንን ነው እንጂ ያደረግነው እግዚአብሔር የፈቀደውን አላደረግንም። ሁልጊዜም ቢሆን እግዚአብሔር የፈቀደውን የእግዚአብሔርን ሐሳብ የእግዚአብሔርን መለኮታዊ ፈቃድ እንደዚሁም ምንድን ነው ሐሳቡ የእግዚአብሔር ሐሳብ ነው ወይ ብሎ በደንብ መመርመር ያስፈልጋል። እንግዲህ ስሜታችን ተቆጣ፣ ተቀየም፣ ተበቀል፣ አኩርፊ፣ ጥፊ፣ ውጪ፣ ፍቺ፣ ተዩ ምናምን ይለናል። ብዙ ጊዜ የሰው ስሜት ይህንን ነው የሚለው። ከክፉ ልባችን የሚወጣ የሐሳብ ውሳኔ ይህንን ይላል። ግን እግዚአብሔር ቃል ነው በተቃራኒ ወንድማችንን እንድንታገስ፣ ጠላቶቻችንን እንድንወድ፣ ተሸካሚዎች እንድንሆን፣ ሆደ ሰፊዎች እንደ ቤሪያ ሰዎች እንድንሆን ነው የሚመክረን። ግን ጨክነን በጣም ስሜታዊ ስንሆን በፈለግነው በተሰማን መንገድ መሄድ እንፈልግና ብዙ ወዳጅ እናጣለን፣ እግዚአብሔርንም እናስቀይማለን። ታዲያ ምንድን ነው ማድረግ ያለብን? የእግዚአብሔርን ፍቃድና ሐሳብ እየተናገረኝ ነው ወይ ምንድን ነው የሚለኝ የሚለውን ማወቅ ያስፈልጋል። እግዚአብሔር ሲናገር ይኸውላችሁ ቀጥታ ቀጥታ እኛን የሚመለከት ነገር ይናገራል። የመጀመሪያው ምልክት ቀጥታ እኛን የማንሸሸው እውነት ይሆናል ማለት ነው። ሰባኪው ማን ነገረው እስክትሉ ድረስ ፍርጥርጥ አድርጎ ስለኛ ይነግረናል በአንድ ስብከት ውስጥ። ይሄ መልእክት ተገርመንበት የምናልፍ ብቻ ሳይሆን ወስነን ንስሐ ገብተን ከጥፋታችን ተመልሰን የምናልፍበት ሁኔታ ነው። ይኸውላችሁ ተጠንቀቁ። እግዚአብሔር ቀጥታ እየተናገረን ስለሆነ ተናጋሪውን እንዳትንቁ፣ እንዳንንቅ። ልባችን ጋር የሚደርስ መልእክት ያመጣልናል። ሆሴዕ ላይ እንደተጻፈ ወደ ምድረ በዳ ወስዶ ለልብ አይደል የሚናገረው፣ ለልቧ ይናገራታለሁ ያለው ቃል ይፈጸማል። በቃ ገበናዬን የሰራሁትን የነገረኝን እዩ እንዳለች እንደ ሳምራዊቷ ሴት የነገረንን በቃ ፊት ለፊት ይነግረናል።
ማን እንሁን ማን ችግር የለበትም። ሀብታም ብትሆኑ ድሃ ብትሆኑ፣ ትልቅ ትንሽ ችግር የለበትም እግዚአብሔር። ስለ እግዚአብሔር ሲናገር ያለምንም ይሉኝታ ፊት ለፊት ስለሚመጣ ቃሉ እኛን የሚመለከቱ ጉዳዮች ይነሳሉ። እግዚአብሔር አያማም፣ የሚናገረው ፊት ለፊት ስለሆነ። ሁለተኛ ከእግዚአብሔር የሚመጣ መልእክትን እንደ ቃሉ መመዘን ያስፈልጋል። አንዳንድ የእግዚአብሔር አስመስሎ ስሜታችን ያመጣው ሊሆን እንዳይችል እንደ ቃሉ ማየት ያስፈልጋል። ከቃሉ ውጭ ከተጻፈው ውጭ ለመኖር ዝንባሌ ይዞ ያንን ጽድቅ ለማስመሰል የምንሞክረው ነገር በጣም አደገኛ ነገር ነው። ምን ይላል እግዚአብሔር ቃል ማለት ያስፈልጋል። ምን ይላል እግዚአብሔር ቃል? የሰው ገንዘብ ለመውሰድ እሱ እኮ ትርፍ አለው ማለት አይቻልም። ለምን አንድ ሺህ አይኖረው? ያን ገንዘብ ለመስጠት ፈቃደኛ መሆን አለበት። የተትረፈረፈ ነገር አለው እሱ ብለን ለሰረቅነው ሌብነት በቂ የሚያሳርፍ ምክንያት ሰጥተን ማለፍ አንችልም። በቃ ሌብነት ሌብነት ነው፣ አትስረቅ አትስረቅ ነው። እና እግዚአብሔር የሚናገረውና ስሜታችን የሚናገረው ነገር የተለያየ። እግዚአብሔር ሲናገር ይሉኝታ የለውም። ፊት ለፊት ነው የሚናገረው፣ ግልጽ ነው የሚናገረው። መልእክቱ ደግሞ ከእግዚአብሔር ቃል አንጻር ስትመዝኑ ትክክለኛ መልእክት ይሆናል። አኩርፍ፣ ተጣላ፣ ተለይ፣ ፊትህን ጀርባህን አዙረህ ስጥ፣ ፍታ፣ ፍቺ፣ ጠዩና ግቢ፣ ብቻሽን ሁኚ፣ ራስሽን ተንከባከቢ አይልም እግዚአብሔር። እግዚአብሔር ቅዱስ ቃል ነው የሚናገረው። መታገስን፣ መውደድን፣ መሸከምን እንደሱ ነው። በሱ ምሳሌና አርአያ የተፈጠረን እንደሱ ነው እንድንኖር የሚፈልገው። ተሸክሞን አይደል የሚኖረው፣ አዝሎን እኮ ነው የሚኖረው ከነ ልብሳችን። ሱፍ የለበሰ ሁሉ እግዚአብሔር ያዘለው ሕፃን ነው። ምንም ደህና ሰው የለም ምድር ላይ። ስለዚህ አዝሎን እኛን ጎስቋላዎቹ የሚኖር እግዚአብሔር ፍቺ አይልሽ፣ እዘይ፣ ቻይ፣ ታገሺ ነው የሚለው። ሀሳባችንና ስሜታችንና እግዚአብሔር ፈቃድ በጣም ነው የሚለያዩት። እና አንዳንዶቻችን ዝም ብለን በኢየሱስ ስም ብለን ስሜታችንን ለመተግበር እንሞክራለን። ስሜታችን የወለደው ሀሳብ በኢየሱስ ስም ብንል ስሜታችን የወለደው ሀሳብ መሆኑ አይቀርም። ኪሳራውም ጭምር አብሮ ይመጣል። ጨከን ብለን የሚጠቅመንና የሚረባንን ማየት ነው የሚያስፈልገው እንጂ ራሳችንን ልናታልል አይገባንም። የእግዚአብሔር ልጆች፣ እግዚአብሔርን እየተናገረን እንደሆነ በተለያየ መንገድ ነው መጥቶ የሚመጣልን። እግዚአብሔር ሲናገረን አንደኛ ልባችን ጋር ይደርሳል። ሁለተኛ እንደ እግዚአብሔር ቃል ከቃሉ ጋር አይጋጭም። ወንጌል ላይ ጌታችን ያስተማረን ትምህርት የሚሽር ቃል አይናገረንም። ያው ያንኑ ሀሳብ መጽሐፍ ቅዱስ ላይ ያለውን ሀሳብ መሰረት ያደረገ መልእክቶች ነው የሚመጡልን። በተቆጣን ጊዜ እንድንታገስ፣ በከፋን ጊዜ ይቅር እንድንል፣ ሰዎች በቸገሩ ጊዜ እንድንሰጥ፣ ግራ በገባን ጊዜ እንድናነብ፣ እንድንጸልይ፣ ይህ በሕይወታችን እጅግ አስፈላጊ በሆነ ጊዜ እንደ እግዚአብሔር ቃል የሆነ መልእክት ሊሰጠን ይችላል እና ያ እንደ እግዚአብሔር ቃል ስለሆነ እናውቀዋለን። ምን እያደረግኩ ነው፣ ከእግዚአብሔር ቃል ውጭ እየሄድኩ ነው አንልም። አያችሁ፣ እግዚአብሔር ሲናገር እንደዛ ነው። ሁለተኛ ይሰማናል። ይገርማችኋል፣ እግዚአብሔር ሲናገር በጣም ይሰማል። በሁሉም ሁኔታ ውስጥ በመዝሙርም፣ በለቅሶ ቤትም፣ በሰርግ ቤትም፣ በስብከት አደባባይም፣ በሁሉም በአገልግሎቱ፣ በጸሎቱ፣ በቅዳሴው ላይ ሲናገረን ይሰማናል። ይህ ልዩ ምልክት ነው። ምንድነው ያለው ሳሙኤል? ተናገር፣ ባሪያ ይሰማል። እግዚአብሔር ሲናገር ይሰማል። በቃ መለኮታዊ ስልጣን ስላለው ልባችን ይሰማዋል። አይደለም እግዚአብሔር አለት ሰምቶት እኮ በመስቀል ቀንድ ሰንጥቋል። እንኳን የሰው ልጅ ቀርቶ ማለት የሰው ልጅ ልብ ጌታን ያዳምጣል እና የሚደመጥ ነገር ነው የሚናገረው። ውስብስብ ያለና የሚያስጨንቅ ነገርም አይናገርም። ፊት ለፊት ነው የሚናገረው። ልብን የሚያቀና ነገር ነው እግዚአብሔር የሚናገረው። አንዳንዴ ነገርን እጅግ የሚያወሳስቡ አሉ። እግዚአብሔር ነው የተናገረኝ ብለው መግቢያ መውጫ ያጡ ሰዎች ብዙ አሉ። እንደዚህ አይነት እግዚአብሔር የለም። ሰውን መግቢያ መውጫ የሚያሳጣ እግዚአብሔር አይደለም ያለን። ግን ግልጽ ንግግር የሚናገር ለተናጋሪው እንዲገባ አድርጎ የሚናገር አምላክ ነው። ድንግል ማርያም እመቤታችን ሴት ልጅ አለ ወንድ ዘር ጸንሳ አይታ አታውቅም። በዓለም ላይ ተደርጎ አያውቅም። ይህንን እውነት ግን ለመቀበል መልአኩ ቅዱስ ገብርኤል ሲናገራት በደንብ ነው ያዳመጠችው። በቃ አዳመጠችው፣ ተሰማት። መልአኩ የተናገራት እንደ ቃል ይደረግልኝ አለች እና እናት ሆነች። አያችሁ፣ እንዲሰማን ሆኖ ነው የሚናገረን እና እግዚአብሔር ይገባናል። እንኳን ይሄ የኛ በኖኖ ኑሮ አይደለም አንዲት ሴት ያለ ወንድ እንደምትጸንስ እመቤታችን አምናለች ገብርኤል ሲናገራት። በዚህ ልክ ሰው ያምናል። እንኳን በጣም ትንንሾቹን ነገሮች ቀርቶና በሕይወታችን እግዚአብሔር ሲናገረን በተናገረን ጊዜ ልባችን እንዲቀልጥብን ንግግሩን በደንብ አድርገን እንዲገባን እንዲሰማን አድርጎ ነው የሚናገረን እና መፍትሄ ሊሰጠን መንገድ ሊያሳየን ነው የሚናገረን። እግዚአብሔር ሲናገረን በጣም ወዶናል ማለት ነው። የሚፈልገውን ነገር እንድናደርግለት ፈልጓል ማለት ነው። ምን እንደፈለገን በደንብ ማየት ይገባል። ከስሜታዊነታችን ራቅ ብለን ማለት ነው። የሰማነውን በልቦናችን የጻፈልን እግዚአብሔር መንፈስ ቅዱስ ሁላችሁን ይባርክ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። Like ም ቢሆን comment ም ቢሆን ሳታርጉ አትውጡ። በጣም እንደሚያግዘው ትምህርቱን። ቀሲስ አሸናፊ ነኝ። ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ።